ጅቡቲ ውሰዱ ያለችው አዲስ ወደብ ጅቡቲ ተጨንቃለች፣ በድጋሚ ያቀረበች። የኢትዮጵያ የባህር በር ጥያቄ ካስጨነቃቸው ሀገራት መካከል አንደኛዋ ጅቡቲ ናት። ጅቡቲ እንደ ኤርትራ ወይም ሶማሊያ የባህር በር ጥያቄ ከኢትዮጵያ ይቀርብልናል ብላ አይደለም። ይልቁንስ ኢትዮጵያ አማራጭ የባህር በር ካገኘች ጅቡቲ ከኢትዮጵያ የምታገኘው ገቢ ይቀራል። ኢትዮጵያ በየቀኑ ለጅቡቲ እስከ 3 ሚሊዮን ዶላር ለወደብ ትከፍላለች። ይህም ጅቡቲ እንደ ሀገር እንድትቆም ያደርጋት ዋነኛ የኢኮኖሚዋ መሰረት ነው። እናም ኢትዮጵያ የራሴ የባህር በር ሊኖረኝ ይገባል ማለቷ ካስጨንቃቸው ሀገራት መካከል አንደኛዋ ጅቡቲ ነች። ጅቡቲ ተጨንቃለች። ኢትዮጵያ ከሶማሌላንድ ጋር ስምምነት ላይ ስትደርስ አንድ ወደብ አቅርባ ነበር። ወደቡ የታጁራ ወደብ የሚባለው አዲስ ወደብ ነው። ከኢትዮጵያ 60 ኪሎ ሜትር ላይ የሚገኝ ነው። ከአሰብም ከበርበራም ይቀርባል። ጅቡቲ አሁንም በድጋሚ ይህንን ወደብ ለኢትዮጵያ አቅርባለች። ወደቡን ለኢትዮጵያ ልስጥና ታስተዳድረው ብላለች። ወደቡ ምን አይነት ነው? ለምን ኢትዮጵያ ምላሽ መስጠት አልፈለገችም? ብልህ እየበላ ያለቅሳል ይባላል። ኢትዮጵያ ወደቡን ከጅቡቲ ልትቀበል የምትችልበት እድልም አለ። ስለዚህ ስለ አዲሱና በጅቡቲ ውስጥ አንደኛው ስለሆነ ወደብ እንመልከታለን። አብራችሁን ቆዩም። ኢትዮጵያ እንደሚታወቀው እስከ ዛሬው ቀን ድረስ ከኤርትራ ጋር ጦርነት ውስጥ ከገባችበት ጊዜ ጀምሮ ከ95% በላይ ያህል ገቢና ወጪ ንግዷን የምታካሂደው በጅቡቲ ወደብ በኩል ነው። ለዚህም በቀን ለጅቡቲ እስከ 3 ሚሊዮን ዶላር፣ በዓመት ከ1 ቢሊዮን ዶላር በላይ ትከፍላለች። ነዳጅ ዘይት፣ ካርጎ፣ ኮንቴነር ወደ ሀገር ውስጥ የሚገቡት እንዲሁም ቡናና እንስሳትን ጨምሮ እንዲሁም ሌሎች ምርቶች ለውጭ ገበያ የሚቀርቡት በጅቡቲ ወደብ በኩል ነው። ኢትዮጵያ በሶማሊላንዱ በርበራ፣ በሱዳን ፖርት ሱዳን፣ በኬንያው ላሙ ወደቦች ንግዷን ለማድረግ ብትሞክርም የጅቡቲውን 5% ድርሻ እንኳን መሸፈን አይችሉም። ኢትዮጵያ በጅቡቲ ላይ ጥገኛ ናት። አያድርገው እንጂ ጅቡቲ በሯን ብትዘጋም መርካቶ ያለው ዕቃ የኢትዮጵያን ከአንድ ሳምንት በላይ አያስተዳድራትም። ኢትዮጵያ ጅቡቲን አባብላ ነው ይዛት የኖረችው። ጅቡቲ ዋነኛ የኃይል አቅርቦቷን በትንሽ ዋጋ የምታገኘው ከኢትዮጵያ ነው። ንጹህ ውሃ በነፃ የምታገኘው ከኢትዮጵያ ነው። ከሸቀጦች ዋጋ መናር ጀርባ ወደብ ዋነኛው ምክንያት ነው። ወደብ የሌላቸው ሀገሮች የንግድ ወጪ ወደብ ካላቸው በሁለት እጥፍ እንደሚጨምር ጥናቶች ይጠቁማሉ። እድገታቸውም ወደብ ካላቸው ሀገሮች ጋር ሲነጻጸር በ6% ይቀንሳል። ለወደብ አገልግሎት የሚወጣው ወጪ ለገቢ ንግድ የሚወጣውን ወጪ እንዲጨምር ያደርጓል። በመሆኑም ለሀገራችን የኑሮ ውድነት የወደብ አገልግሎት ከፍተኛ ተጽዕኖ አለው። የወደብ ኪራይ የሚከፍለው ህዝቡ ነው። ነጋዴው አሰልቶ ሸቀጡ ላይ ይጨምራል። ጅቡቲ ትናንት በድጋሚ ለኢትዮጵያ ራሷ የምታስተዳድረው ወደብ እሰጣለሁ፣ ለመቀበል ፈቃደኛ ትሁን ብለዋል። ኢትዮጵያ ለጅቡቲ ጥሪ እስካሁን ምላሽ አልሰጠችም። ኢትዮጵያ የጅቡቲ የወደብ ግብዣ የባህር ኃይል ያካተተ እንዲሆን ትፈልጋለች። ጅቡቲ ደግሞ ይህንን አትፈልግም ነው የሚባለው። ታጁራ ለኢትዮጵያ ወደብ ብታገኝና የባህር ኃይል ማስፈር ብትችል ሶማሊያ ድረስ አትንከራተትም ነበር። ምክንያቱም ወደቡ እጅግ በጣም ስትራቴጂካዊና ጠቃሚ ነው። ኢትዮጵያ ለንግድም ቢሆን ብትጠቀሙ ጥሩ አማራጭ መሆን ይችላል። ለመሆኑ ታጁራ ወደብ ምን ይመስላል? እንመልከተው። ታጁራ የተባለው የጅቡቲ ወደብ ግንባታው የተጠናቀቀው የዛሬ 70 ዓመታት ነው። መጀመሪያውኑም የተቋቋመው በአፋር ክልል የተገኘውን የፖታሽ ማዕድን ወደ ውጭ ለመላክ ነበር። በ30 ሄክታር መሬት ላይ የተንጣለለው የታጁራ ወደብ በ90 ሚሊዮን ዶላር ወጪ የተገነባ ሲሆን በአብዛኛውን የኢትዮጵያን የፖታሽ ማዕድን ከማስተናገድ በተጨማሪ የገቢ ዕቃዎችንም እንደሚያካትት የጅቡቲ ባለስልጣናት ከ7 ዓመታት በፊት ስራ ሲጀምር ተናግረው ነበር። በወቅቱ የታጁራ ወደብ 35% የኢትዮጵያን የገቢ ዕቃዎች ያስተናግዳል ተብሎ ነበር። የታጁራ ወደብ ከኢትዮጵያ የሚጓጓዘውን 2000 ቶን በቀን ወይም 4 ሚሊዮን ቶን በዓመት የፖታሽ ማዕድን የማስተናገድ አቅም እንዲኖረው ተደርጎ የተዘጋጀ ወደብ ነው። የፖታሽ ማዕድን በአብዛኛው በትግራይና በአፋር ክልል የሚገኝ ነው። ሁለቱ ክልሎች ለጅቡቲ ካላቸው ቅርበት አኳያ የታጁራ ወደብ ለፖታሽ ማዕድን ማስተናገጃነት እንዲውል መደረጉ ከተዘረጋው የባቡር ትራንስፖርት አኳያም የፖታሽ የውጭ ንግድ ወጪን በመቀነስ አዋጭ አድርጓል ሲባልም ነበር። ይሁን እንጂ ፖታሽ ለማውጣት ወደ አፋር የገባው የእስራኤል ማዕድን አውጪ አሁን አቋርጦ በመውጣቱ የአፋር ፖታሽ በምን ያክል መጠን እየወጣ እንደሆነ የሚያረጋግጥ መረጃ የለም። አሁን የጅቡቲ ኢትዮጵያ ከፈለገች የሶማሌላንዱን ስምምነት ትታ ይህን ወደብ በባለቤትነት እንድታስተዳድረው ጥሪ አቅርባለች። ጅቡቲ ይህን ወደብ እንደ አማራጭ ነው ያቀረበችው። የኢትዮጵያ ራሴ ይገነባሉ ካለችም እርሱን ለማድረግ ፈቃደኛ ነኝ ብላለች። በእርግጥ ይህ የጅቡቲ ግብዣ ለባህር ኃይል ማቋቋሚያ የሚሆን ወደብን ይጨምራል ወይ የሚለው እስካሁን አልተረጋገጥም። አሁን ጅቡቲ ያቀረበችው ወደብ ግን የንግድ ወደብ እንጂ ለባህር ኃይል የሚሆን አይደለም። ምናልባትም ከዚህ ወደብ አቅራቢያ ሌላ የባህር አካል ለመስጠት ከሆነ ለኢትዮጵያና ለምስራቅ አፍሪካ ምስራች መሆን ይችላል። በእርግጥ ይህም ባይሆን ለኢትዮጵያ ስኬት ሊባል ይችላል።
ይህችንስ ማን አየብን እንደሚሉት ከ90% በላይ የኢትዮጵያን ወጪና ገቢ እቃዎች ሲያስተናግድ የቆየው የጅቡቲ ወደብ እያደገ በመጣው ከፍተኛ ጭነት ሳቢያም እየተጣበበ መምጣቱና ኢትዮጵያ በጅቡቲ ላይ ያላትን ጥገኝነት ጭምር መቀነስ በመፈለጓ ከኬንያ እስከ ሶማሊያ አማራጮችን ስትፈልግ መቆየቷ ይታወቃል። ኢትዮጵያ ከሶማሊያ ጋር ስምምነት ላይ ብትደርስና ተግባራዊ ብታደርግ እንኳን የጅቡቲ ወደቦችን ከመገልገል ወደ ኋላ አትልም። የሶማሊያ ወደብ በራሱ ወደ ስራ ለመግባት ከአንድ ዓመት በላይ ሊፈጅ ይችላል። እናም ኢትዮጵያ የጅቡቲ ጥገኛ ሆና መቀጠሉ አይቀሬ ነው። ምክንያቱም ንግዱ በየዓመቱ እየጨመረ መሄድ በመሆኑ አማራጮችንም የጅቡቲ ወደቦችንም የመጠቀም አቅም ይኖራታል። ጅቡቲና ኢትዮጵያ ወደብን በሚመለከት ብዙ ስምምነት አላቸው። በጅቡቲና በኢትዮጵያ መንግስት መካከል እንደ አውሮፓውያን አቆጣጠር ወደብ አጠቃቀም ላይ ስምምነት ተደርሶ ነበር። ስምምነቱ የሚከለሰውን በሁለቱ ሀገሮች ሙሉ ስምምነት እንደሚሆን መግባባት ላይ ተደርሶ እንደነበር ይታወቃል። ሆኖም ጅቡቲ ከኢትዮጵያ መንግስት እውቅና ውጭ ብቻ ሳይሆን ያለ ቅድመ ማስጠንቀቂያ የክፍያ መጠኑና ሌሎች አሰራሮችን ስትቀይር ቆይታለች። በዚሁም ኢትዮጵያ በተደጋጋሚ ስታማረር ቆይታለች። ለአብነት ያህልም በሁለቱ ሀገሮች መካከል መጀመሪያ የተደረሰበት ስምምነት የአገልግሎት ክፍያ የሚፈጸመው እቃዎቹ ከተነሱ ከ2 ሳምንታት በኋላ ይሆናል የሚል ቢሆንም ጅቡቲ የገቢ እቃዎችን ለመረከብ የቅድመ ክፍያ የባንክ ዋስትና እንዲቀርብለት መጠየቋ ይታወሳል። በሁለቱ መንግስታት ድርድር ውሳኔው እንዲዘገይ ቢደረግም ለውጡ ግን የውጭ ምንዛሪ በቀላሉ ከኢትዮጵያ ብሔራዊ ባንክ ለማግኘት ለሚቸገሩት ኢትዮጵያውያን አስመጪዎች ከባድ ፈተና ከመሆኑም በላይ በሀገሪቱ ሁለንተናዊ እድገት ላይ እጅግ ከፍተኛ ተጽዕኖ የሚያሳደር ነው። የሀገራችንን የወደብ ወጪ ያባባሱትና በዓለም አቀፍ ኢኮኖሚ ያላትን ተወዳዳሪነት ከቀነሱ በርካታ ምክንያቶች ውስጥ የወደብ ክፍያ ወጪ መናር፣ የባዶ ኮንቴነሮች በብዛት አለመገኘት፣ የእቃዎች ማከማቻ ቦታ እጥረትና እቃዎቹን ከወደቡ ወደ መሀል ሀገር ለማመላለስ የሚወስደው ጊዜ ረጅም መሆናቸው ይነገራል። ሁለቱ ሀገሮች በእጅጉ የሚፈላለጉ ሀገሮች ቢሆንም ኢትዮጵያ ከኢኮኖሚዋ ግዙፍነት፣ ሕዝብ ብዛቷ፣ ወታደራዊ ኃይሏ፣ ክፍለ አህጉራዊ ዲፕሎማሲያዊ ጡንቻዋና ለጅቡቲ ከምትሰጠው አይነተኛ ጥቅም አንጻር የጅቡቲን እጅ መቆለመም አልተቻላትም። በአንጻሩ ጅቡቲ ሉዓላዊነቷና ክብሯን አስጠብቃ ከመሄዷን በላይ የኢትዮጵያን እጅ በተደጋጋሚ ስትቆለመም ተስተውሏል። አሁን ያቀረበችው የወደብ ግብዣም ነጻነት ይኖሯል ተብሎ አይታመንም። ከጅቡቲ ጀርባ ብዙ ሀያላን ሀገራት መኖራቸውን መዘንጋት የለበትም። የጅቡቲው ፕሬዝዳንት ኢስማኤል ኦማር ጌሌ ከዚህ ቀደም ኢትዮጵያ ማለት ጅቡቲ ነች፣ ጅቡቲ ማለት ኢትዮጵያ፣ ምንም ልዩነት የለም ሲሉ ተናግረው የነበረ ቢሆኑም በየዓመቱ ክፍያ ለመጨመር ግን ፍቃዷን እንኳን አይጠብቁም። በነገራችን ላይ ኢትዮጵያ እስካሁንም ድረስ በወደብ ከመገልገል ውጭ ምንም አይነት የአክሲዮን ድርሻም ሆነ ሌላ ኢንቨስትመንት እንደሌላት የሚታወቅ ነው። ኢትዮጵያ በጅቡቲ ወደብ ላይ ያላት ጥገኝነት እንዲቀጥል የሚያደርጉት ሁለት ዋና ዋና ምክንያቶች ይኖራሉ። የመጀመሪያው ኢትዮጵያ ከኤርትራ ጋር ያላትን መለያየት መቀጠሉ ነው። ለኢትዮጵያ እጅግ ምቹ ወደብ የአሰብ ወደብ ነው። እርሱን የሚተካላት ወደብ በቀላሉ ማግኘት ይከብዳታል። ሶማሊያ ውስጥም ሆነ ጅቡቲ ውስጥ የምታገኛቸው ወደቦች የአሰብ ወደብን አይተኩም። በሁለተኛ ደረጃ ደግሞ ባለፉት ጥቂት ዓመታት የኢትዮጵያ የወደብ ፍላጎት በማደጉ ሳቢያ ይህን ፍላጎት ለማሟላት ሲባል የጅቡቲ ወደብ የማስተናገድ አቅምና የአገልግሎት አሰጣጥ በከፍተኛ ደረጃ አድጓል። ጅቡቲዎች በኢትዮጵያ ገንዘብ እንደ ዱባይና ሲንጋፖር ስለመሆን ነው የሚያስቡት። ኢትዮጵያ የሶማሊያውን ስምምነት ተግባራዊ ካደረገችው ግን ሁለቱም ችግር አይኖሩም። በአንጻሩ ሌላ ይህን ተከትሎ የሚመጣ ችግር ይኖራል። አበቃን። መልካም ጊዜን ተመኘን።